ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅር ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የእኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ social media ላይ ሴትን ልጅ በቀላሉ የመተዋወቅ ሚስጥር በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። በቅድሚያ የማታውቃትን ሴት ፌስቡክ ላይ፣ ኢንስታግራም ላይ አሊያም ደግሞ ሌላ social media ላይ ያየሃትን ቆንጆ ሴት መተዋወቅ ፈልገህ ነገር ግን ማንነትህን በማይገልጽ account text ጽፈህላት መልስ ትሰጠኛለች ብለህ እንዳታስብ። ይሄ በጣም ስህተት ነው። በመጀመሪያ social media ላይ ሴትን ልጅ መተዋወቅ እንዲሁም ጥሩ የሆነ text message አሊያም ደግሞ ፍቅር ውስጥ የሚያስገባ text መላክ ካሰብክ እሱንም ጥሩ አድርገህ ልትልክላት ከፈለክ ማንኛውም account ይኑርህ፣ በቅድሚያ አሪፍ የሆነ profile picture ያስፈልግሃል። አሊያም ደግሞ አሪፍ የሆነ ፎቶ ሊኖርህ ግድ ነው። ለምሳሌ ያንተን ማንነት በመጠኑ የሚገልጽ ስለ ስራህ፣ ስለ ትምህርትህ፣ ስለምትኖርበት አካባቢ፣ ከጓደኞች ጋር መዝናኛ ቦታ ላይ ሆናችሁ የሆነ ቦታ ለጉብኝት ሄደህ ብቻ ደስ የሚልና በደንብ የሚታይ ጥርት ባለ ፎቶ profile ህን ማስዋብና በደንብ ማደራጀት ይኖርብሃል። ካልሆነ ግን profile ህ ባዶ ከሆነ አሊያም ደግሞ አንድ ፎቶ ብቻ ለጥፈህ እሱም በደንብ የማይታይ ከሆነ ራስህ የጠላኸውን ነገር እንዴት ነው እኔ ልተዋወቀው የምችለው ብላ ነው ካንተ የምትሸሸው። ምክንያቱም ሴት ልጅ ከጻፍክላትና እሷም ልትተዋወቅህ ከፈለገች account ህን እንዲሁም የ social media profile ህን በደንብ ነው የምትፈትሸው። ስለዚህም account ህን ወይንም ደግሞ profile ህን በሚገባ ማደራጀት ይኖርብሃል። ብዙ ወንዶች የሚሳሳቱት እዚህ ጋር ነው። ማን መሆናቸው አይታወቅም። አሊያም ደግሞ profile ኣቸው ጽሁፍ ወይንም ጥቅስ ብቻ ነው። ውስጥ ሲገባ ምንም ነገር የለም። እንደዚህ አይነት profile ይዘህ በስምህ ብቻ የማታውቀኝ ሴት ታናግረኛለች ብለህ በፍጹም ማሰብ የለብህም። ምክንያቱም ሴት ልጅ ልታይህ ትፈልጋለች። በአይኗ አይታ የምትገምተው እንዲሁም የምትገመግመው ነገር አላት። መልካም ሰው ይመስላል፣ ጸባይኛ ይመስላል፣ ሱሰኛ ይመስላል ብላ ከምታየው ነገር ትገምታለች። መልካም ሰው ይመስላል፣ ጸባይኛ ይመስላል፣ ሱሰኛ ይመስላል ብላ ከምታየው ነገር ትገምታለች። ስለዚህ አንተም በደንብ ሊገልጽህ የሚችል የ profile picture ይኑርህ። ይሄ የመጀመሪያው ምክሬ ነው። ሌላው ደግሞ ቅድም እንደገለጽኩልህ ማንነትህን ሊገልጽ የሚችል ስለ ስራህ፣ ስለምትኖርበት አካባቢ፣ ስለመሳሰሉት የሚገልጽ ነገር ማድረግ አለብህ። ይሄ በዋናነት ልጅቷ ካንተ ጋር ማውራት እንድትፈልግ የሚያደርጋት ቁልፍ ነጥብ ነው። እንዲሁም ደግሞ አይጎዳኝም፣ የሚታወቅ ሰው ነው ብላ እንድታስብና እንድታምንህ ያደርጋታል። ካልሆነ ግን profile ከሌለውና ማንነቱ ከማይታወቅ ሰው ጋር በፍጹም የማውራት ፍላጎት አይኖራትም። በመቀጠል ልነግርህ የምፈልገው እነዚህን ነገሮች ካሟላህና ከጻፍክላት ሴት ልጅ በሶስት ነገሮች ነው ምላሽ የምትሰጠው። አንደኛ፣ መልስ አትሰጥህም ወይንም ጸጥ ትላለች። ሁለተኛ፣ ቀና የሆነ መልስን ትመልስልሃለች። ሶስተኛ፣ ስድብ አሊያም ደግሞ ደስ የማይል ነገር ልትጽፍልህ ትችላለች። በመሆኑም ዝም ካለች ባንተ አልተማረከችም ወይንም ፍላጎት የላትም ማለት ነው። ስለዚህም ሌላ መንገድ መከተል ሳያስፈልግህ አይቀርም። ሁለተኛ፣ ቀና የሆነ መልስ ከመለሰችልህ ጥሩ ተቀባይነትን አግኝተሃል ማለት ነው። ሶስተኛ፣ ስድብ ነገር ከጻፈችልህ ደግሞ ጠልታኛለች ብለህ እንዳታስብ። እኛ ሰዎች ለማንፈልገው ሰው ዝም ነው የምንለው። ስለዚህም ካንተ የሆነ የሳባት ነገር አለ። ነገር ግን ልትፈትንህና ልታስለፋህ ፈልጋለች። የሴት ልጅ አእምሮ በአብዛኛው እንደዚህ ነው የሚያስበው። በመሆኑም ልትፈትንህ ስለፈለገች የንቀት መልእክትን ትጽፍልሃለች። እናም እንደዚህ ስትጽፍልህ የእሱን መጥፎ ምላሽ ከጻፍክላት የማይረባ ሰው አሊያም ደግሞ የማይጠቅም ሰው እንደሆንክ አድርጋ ነው የምታስበው። እሱን ችላ ብሎ ትቶ ቀልድ ነገር ለጻፈላት ወንድ ግን የተሻለ ከሱ ጋር እንድትተዋወቅና ፍላጎት እንዲያድርባት ያደርጋታል። ስለዚህ ከሴት ልጅ እነዚህን ሶስት አይነት ምላሾች ነው የምታገኝ። በመሆኑም ወደ ጨዋታ ለመግባት በቅድሚያ ቀልድ ነገር ያስፈልግሃል። በመቀጠል የት ነው የምትኖሪው? የት ነው ያለሽው? አሁን የት ሆነሽ ነው የምታወሪኝ? የመሳሰሉትን እያልክ በደንብ መተዋወቅ ትችላለህ። ሌላው ደግሞ ጣፋጭ የሆኑ መልእክቶችን ላክላት። ነገር ግን የድምፅ ወይንም የጽሑፍ መልእክትህን በፍጹም ደጋግመህ አትላክ። መልስ እስክትሰጥህ ድረስ ጠብቅ። ስትልክልህም ወዲያውኑ ሳይሆን ቢያንስ ከ30 ደቂቃ በኋላ ብትመልስላት በጣም ተመራጭ ይሆናል። ስለዚህም ሙሉ ሐሳብህን የሚገልጽልህን አንድ አረፍተ ነገር ከላክላት በቂ ነው። ደራርበህ አትላክ። እንዲሁም በጥልቀት እወቃት። እሷ አጭር መልእክት ከላከችልህ አንተም አጠር አድርገህ መልስ። ሌላው ደግሞ በጭራሽ አታስገድዳት።
ለምሳሌ ስራ ላይ ልትሆን ትችላለች፣ እንዲሁም በተለያዩ ጉዳዮች ላይመቻት ይችላል። ስለዚህም ይቅርታ ስራ ላይ ነሽ ወይንስ ነፃ ነሽ፣ እንዴት ነሽ ልልሽ ነበር ብቻ በላት። አሁን ስራ ላይ ነኝ ካለችህ ነፃ የምትሆንበትን ሰዓት ጠይቃት። ካልሆነ ግን አንተን ማውራት እንድታቆም ራስህ እያስገደድካት ነው። በተቻለ መጠን ሁሌም አመስጋኝ መሆን አለብህ። ይህም በአንተ እንድትማረክና ምን ያህል ስርዓት ያለ ሰው እንደሆንክ እንድትረዳ የሚያደርጋት ቁልፍ ነገር ነው። ሌላው ደግሞ ስለ አንድ ነገር አንስታችሁ ስታወሩ ሐሳቧን ጠይቃት። እንዲሁም ፍላጎቷን እንድትገልጽልህ እድል ስጣት። እንደዚህ ቢሆን፣ እንደዚህ ቢደረግ ምን ይመስልሻል? ምን ታስቢያለሽ በላት። የተሰማትን እንድትገልጽልህ በር ክፈትላት። እንዲሁም ስትጽፍላት አንድ ርዕስን ካነሳህ ስለዛ ርዕስ አንስታችሁ ጨርሱ እንጂ ብዙ ርዕስን በአንዴ አታንሳ። አንዱን ሳትጨርስ ሌላውን እያመጣህ አትቀላቅል። በስርዓት አንዱን ርዕስ አንስተህ ጨርስ። ሌላው ደግሞ ቀና ሁን። ምክንያቱም ጨለምተኛ አመለካከት ካላቸው ሰዎች ጋር መሆንን ማንም ሰው አይፈልግም። እንዲሁም ከእሷ ጋር ስታወራ አሊያም ደግሞ ስትጻጻፍ በብዛት ዝግ የሆኑ አረፍተ ነገሮችን አትጠቀም። ማለትም ነው ወይንም አይደለም እንድትል ሳይሆን እንድታብራራና ሐሳቧንና ግንዛቤዋን እንድታካፍልህ እድል የሚሰጥ ጥያቄ ነው ልትጠይቃት የሚገባው። ለምሳሌ እንጀራ ትወጃለሽ ወይ ብሎ መጠየቅና የምትወጂው ምግብ ምንድነው ብሎ መጠየቅ በጣም ይለያያል። ምክንያቱም እንጀራ ትወጃለሽ ወይ ካልካት በአጭሩ አዎ ወይንም አይደለም ነው መልሷ። ነገር ግን ምን አይነት ምግብ ነው የምትወጂው ብለህ ስትጠይቃት ይሄንንና ይሄንን እወዳለሁ፣ እንትንም በደንብ ከተሰራ ይመቸኛል፣ ነገር ግን አሰራሩ ይወስነዋል እያለች በዝርዝር ልትነግርህ ትችላለች። ስለዚህ የምትጠይቃትን ጥያቄ የመሰላትን ሐሳብ እንድትገልጽልህ እንዲሁም እንድታብራራልህ እድል የሚሰጥ መሆን መቻል አለበት። ሌላው message ስትጽፍላት ከመላክህ በፊት ፊደላቶቹን ደጋግመህ ማየት መቻል ይኖርብሃል። የተሳሳተ ፊደልን የምትጽፍላት ከሆነ አሪፍ ሰው እንዳልሆንክ ነው የምትረዳው። ስለዚህ መዝገበ ቃላትንም እያየህ ቢሆን አስተካክለህ ጻፍላት እንጂ በፍጹም የተሳሳቱ ቃላትን ለማንበብ የሚያስቸግር ጽሑፍ መላክ ራስህን ያስገምትሃል። እንዲሁም ያልተማርክና ያልሰለጠንክ እንደሆንክ እንዲሰማት ነው የሚያደርገው።
ለሴቶች text መላክን በተመለከተ ከምትልከው መልእክት ባልተናነሰ የምትልክበት ፍጥነትና ሁኔታ ወሳኝ መሆኑን ማወቅ አለብህ። ዋናው ነገር እሷ ባንተ እንድትሳብና እንድታሳድድህ ስለሆነ ሁሌም መረጋጋትና ለሚላኩልህ text ኦችም ምላሽ ስትሰጥ ፍጥነትህን ቀነስ ማድረግ አለብህ። በፍጥነት text ከመመለስ ይልቅ አስበህና ትክክለኛ ነው የምትለውን text መመለስ አስፈላጊ ነው። ለምሳሌ የሆነ ጉዳይ ላይ text ስታደርግልህ ወዲያውኑ ለመመለስ አስበህ ምርጡንና ጥሩ የምትለውን ምላሽ መስጠት አንደኛ ራስህን ተወዳጅ እያደረግክ ነው። ሁለተኛ በነገሮች ላይ ያለህን እውቀት ለእሷ እያሳየሃት መሆኑን በደንብ መገንዘብ አለብህ።
ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።